ሴት ነኝ፣ እንደምታይኝ ደግሞ አካል ጉዳተኛ ነኝ። ስለዚህ ሁለቱንም አካል ወክዬ እዚህ ጋር በመገኘቴ በጣም ደስ ብሎኛል። ውይይቱ ላይ ደግሞ የምችለውን ሁሉ አደርጋለሁ። መነሳት ያለበት አጀንዳ ብዬ ቀድሜ ይዤ የመጣሁትም አለ፣ ሀሳብ አነሳለሁ። በተቻለኝ አቅም ለሰላም የሚመቸው መንገድ እደግፋለሁ፣ እሳተፋለሁ።
ሰላም እጦት ብዙ ችግሮችን ያመጣል። አሁን ባለንበት ሁኔታ ላይ እስቲ መንገድ ላይ የምታያቸው እህቶቻችን ሲለምኑ ከምንድን ነው? ከሰላም እጦት ነው፣ ተፈናቅለው ነው የመጡት። ስለዚህ ይሄ ምክክር ኮሚሽን አንደኛው ዓላማው ይሄ ያለውን ችግር፣ አሁን ኢትዮጵያ ውስጥ ያለውን ችግር በአንድነት አሰባስቦ አመካክሮ ወደ ሰላም እንዲቀርብ የሚያደርግ፣ ድሮ የነበረችው ኢትዮጵያ የትም ቦታ ማንም ኢትዮጵያ የትም ቦታ ወጥቶ መስራት ይችላል።
አሁን ባለንበት ነባራዊ ሁኔታ በጣም ከፍተኛ ተጽዕኖ ያለበት ሀገራችን እንግዲህ ሁሉም የሚያውቀው ሀገር የሚያውቀው ስለሆነ በጣም ከፍተኛ ችግር ያለ፣ ለእሱ ግን መፍትሄ እንዲፈለግለት የበኩላችን ሁላችን የበኩል ሁሉም ካደረገ፣ የበኩል አስተዋጽኦ ካደረገ ሁሉም ወደ ሰላም የማይመለስበት ምንም ነገር የለምና ሁሉም ወደ ሰላም የሚመለስበትን ችግሮችና መፍትሄዎችን በአንድ ላይ ይዞ ወደ ሰላም መጨረሻ ይሄ የመጨረሻችን እንዲሆን ወደ ሰላም ወደ አንድነት እንዲመለስ የበኩላችን ሁላችን እንድናደርግ።
ያው ትልቅ ደስታ ነው የሚሰማሽ እንደ ኢትዮጵያዊ። አንደኛ እዚህ ቦታው ላይ ተገኝተሽ ተሳታፊ መሆን፣ የሚሰማሽን ሀሳብ ገልጸሽ የተሻለ ሀሳብሽን አቅርበሽ እዚህ ጋር በነጻነት ማንም ሳይገድብሽ የተሻለ የምትዩን፣ በተለይ እኛ አሁን የወከልኩት ማህበረሰብ አካል ጉዳተኛን ስለሆነ እነሱ ያለብንን ችግር፣ አካል ጉዳተኛ ያለበትን ችግር በተሻለ ሁኔታ አቀርባለሁ ብዬ አስባለሁ እና የተሻለ ሁኔታም ይመጣል የሚል ግምት አለኝ።
ከምንም በላይ እኮ ሰው ሰላም ትልቅ ነገር ነው። ሰላም ከሌለሽ አይደለም ሀገር ላይ ቤት ላይ ያለውን ነገር እናውቃለን። ሰላም ሲሆን ግን ሁሌ ደስታ ነውና አንደኛ እንዳልሹ ይሄ ታሪካዊ ቀን ነው። ሁለተኛ ሴት እንደመሆኔ በጣም ነው ደስ ያለኝ። ሶስተኛ ደግሞ ከዚህ የበለጠ ነገር ተፈጥሮ ኢትዮጵያ የድሮዋ ኢትዮጵያ ተመልሳ በሰላም የምንወጣበት፣ የምንገባበት፣ የምንሰራበት እንዲሆንልኝ እመኛለሁ።
ያው ሴት እንግዲህ ሁሉ ነገር ናት። እናት ናት፣ እህት ናት፣ ሚስት ናት፣ ሀገር ናት። ስለዚህ ሴት በሀገር ትመሰላለች ማለት ነው። ስለዚህ የሴቶች ሚና መሆን ያለበት ለሀገር የሚጠቅመውን ሰላማዊ የሆነውን ነገር በሙሉ እዚህ መድረክ ላይ አንስታ መወያየት አለባት። መወያየት ብቻ አይደለም፣ ውሳኔም እስኪያገኝ ድረስ መሄድ አለባት ብዬ አስባለሁ።
አጠቃላይ ያለውን ችግራችንን ለመፍታት ስለሆነ ይሄ የፓርቲ አባል ሳይሆን እንደ ሀገራዊ የምክክር ኮሚሽን ሰላምን ለማምጣት የተሻለ ቦታ ለመድረስ ሀገራችንን በኢኮኖሚም በማህበራዊም በሁሉም ነገር ተሳትፈን የተሻለ ቦታ ለመድረስ ነው እና አካል ጉዳተኛውም የተሻለ ነገር እንዲያገኝ accessibility የሚባል በማህበራዊ በኢኮኖሚም የተሻለ ቦታ ደርሶ ሀገሩንም ራሱንም እንዲጠቅም ቤተሰቡንም እንዲያስተዳድር ስለሆነ እዚህ የመጣንበት ማህበረሰቡም ይሄንን ተቀብሎ ተግባራዊ ማድረግ አለበት ብዬ አስባለሁ።